ጊዜ ይገርማችሁ፣ እግዚአብሔር ሰዓት ስታዩ ኤልያስ የጸለየበትን ጸሎት ሰዓት ርዝመት ስታዩ በሰከንዶች ነው። በሰከንድ የሚመልስለት አምላክ፣ እሳት የሚያወርድለት አምላክ በአንዲት ቃል ሰማይ ይዘጋ ለ3 ዓመት ተኩል ሲል ሰማይ የሚዘጋለት ሰው፣ የኤልዛቤል ድምፅ ግን ይበረታበታል። ከእግዚአብሔር ድምፅ ይልቅ የኤልዛቤል ድምፅ ይበረታበታል እና አቅጣጫውን ያስቀይረዋል። ሊገኝ የሚገባ ቦታ ላይ እንዳይገኝ ያደርገዋል። የማ ድምፅ ይበረታበታል? የኤልዛቤል ድምፅ ይበረታበታል። የማይነገር ንግግር እንዲናገር ያደርገዋል። የኤልዛቤል ድምፅ ተስፋ እንዲቆርጥ ያደርገዋል። ምን ዋጋ አለኝ እኔ ከነቢያት አልበልጥምና ነፍሴን ውሰድ ያሰኘዋል። ያን ሁሉ ተአምራት ያስረሳዋል። ምንድን ነው እዚህ የምታደርገው አለው እግዚአብሔር። የራስን ድምፅ የምትሰማበት፣ የኤልዛቤልን ድምፅ የምትሰማበት፣ የጠላትን ድምፅ የምትሰማበት፣ ተስፋ የሚያስቆርጥህን ነገር የምትሰማበት ቦታ ላይ ምን ትሰራለህ? እዚህ ጋር ሞት የሚያስመኝህ ቦታ ላይ ምን ትሰራለህ? ከእግዚአብሔር ድምፅ ይልቅ የሌላውን ድምፅ ሰምተህ ኩሽሽ ሙሽሽ የሚያደርግህ ሰፈር አንተ